አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን የዘላለም አምላክ ሕያው እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ሊቀ ካህናት ኢየሱስ ክርስቶስ በመካከላችን እንዲገኝ እንዲያስተምረን ጉባኤያችንንም እንዲመራልን ቅዱስ ፈቃዱ ይሁንልን። ጌታ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንንም ከፍቶ ወደ እውነት ወደ ሕይወት ሁሉ የምንሄድ የምንደርስ እንድንሆን እንድንበቃ በቸርነቱ ይርዳን። አሜን። ዛሬ እንደ እግዚአብሔር ፍቃድ ባለችን ጊዜ ውስጥ የምንማማረው መመርመር በሚል ርዕስ ስር ይሆናል። ስለ መመርመር እንማራለን። በሕይወታችን ብዙ ነገሮችን እንድንመረምር፣ ብዙ ነገሮችን እንድንፈትሽ፣ እንድንፈትን የግድ ፊታችን የሚመጡ አስገዳጅ የሚሆኑብን ነገሮች አሉ። እንዲህ አይነት ነገሮች ሲያጋጥሙ አንዳንድ ጊዜ በተቃራኒው ደግሞ ሌላውን የምመረምር እኔስ የሚል ጥያቄ ለውስጣችን ይሰማናል። ስለዚህ መፍረድ ከሚለው የእግዚአብሔር ቃል ጋር በቀጥታ የሚጋጭብንና በዚህም ምክንያት አብዝተን የምንቸገርበት ጊዜ አለ። መጽሐፍ ቅዱስ ግን አትፍረዱ እንደሚለን ሁሉ መርምሩም ብሎ ያዘናል። መርምሩ የሚል መመሪያም ይሰጠናል። ስለዚህ መልካሙን መመርመር፣ መልካሙን መፈተን ማወቅ እጅግ በጣም አስፈላጊ ስለሆነ የዛሬው ትምህርታችን መሰረት የሚያደርገው እነኚህን ነገሮች ወይም እግዚአብሔር በሰጠን መመርመር ያለብንን ነገሮችና መመርመር የሚገባንን መንገድ ለመለየት ዓላማ አድርገን እንማራለን። እግዚአብሔር አምላካችን በቸርነቱ ሁላችንንም ይርዳን። ይህን የምንማርበት ምክንያት ወቅታዊ ከሆኑ ነገሮች ጋር ለመፍሰስ ካለ ፍላጎት የሚመነጭ አይደለም። ነገር ግን በዚህ ዘመን በጥሞና ነገሮችን እያስተዋልናቸው ከሆነ የተለያዩ አይነት የመናፍስት አሰራሮች ወደ ዓለም የገቡበት ዘመን እንደሆነ እናስተውላለን። እንደዚህ አይነት የተለያዩ የርኩሳን መናፍስት አሰራሮች በሰለጠኑበት ወደ ዓለም በገቡበት ዘመን ደግሞ እያንዳንዱ ክርስቲያን ትክክለኛውን ከተሳሳተው የሚለይበት መመዘኛ እንደ አንድ ሰው፣ እንደ አንድ ክርስቲያን፣ እንደ አንድ አማኝ ሊኖረው ይገባል። አንድ የወርቅ ነጋዴ የግራም ሚዛን ከሌለው መሸጥ መለወጥ ይችላል? በግምት መሸጥ ይችላል? አይችልም። ቢያደርገውም ወይ ይዘርፋል ወይ ይከስራል። ልክ እንደዚሁ ጠብቀን ከፍ ደግሞ ካደረግነው የተለያዩ ስራ ላይ ያሉ ሰዎች በየራሳቸው መመዘኛ በትክክል ሊመረምሩ ይገባል። ስለዚህ ትክክለኛው ሚዛን ቃሉ የሚነግረን መመርመሪያ መንገዶች አሉ። እነኛን መሰረት አድርገን በዘመናችን ያለውን ነገር እንድናስተውል፣ ራሳችንን እንድንጠብቅ፣ ልጆቻችንን እንድንጠብቅ፣ ቤተሰቦቻችንን እንድንጠብቅ፣ ከጎናችን ያሉትን ሰዎች እንድንጠብቅ፣ ከዛም ደግሞ አልፎ የሚቻል ከሆነ በዚሁ በመናፍስት አሰራር መለየት አቅቷቸው የተሳሳቱና የወደቁትንም ደግሞ መርዳት በምንችለው መጠን እንድንረዳቸው፣ ከዚህም ሲያልፍ የእግዚአብሔርን ዓላማና የእግዚአብሔርን ፍቃድ ለይተን በማስተዋል መጓዝ እንድንችል የሚረዳንን አንዳንድ ነጥቦች አንስተን እንደ እግዚአብሔር ፍቃድ እንማማራለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ኅብረት፣ የቅዱሳን ሁሉ ጸሎታቸው፣ ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን፣ አሜን። መጽሐፍ ቅዱስ ስለ ምርመራ ይነግረናል። በተለይ ከእውነትና ከስህተት ትምህርት ጋር፣ ከእውነተኛ ነቢያትና ከሐሰተኛ ነቢያት ጋር፣ ከእውነተኞችና ከሐሰተኞች ጋር መነሻ በማድረግ እነዚህን እንዴት መመርመር እንዳለብን ያስተምረናል። እንደዚህ አይነት ምርመራ ሲነግረን መጽሐፍ ቅዱስ መጀመሪያ እንድንመረምር የሚነግረን ግን ራሳችንን ነው። ማንን ነው? ራሳችንን። ራሱን በአግባቡ መመርመር የማይችል ሰው ሌሎቹን መመርመር አይችልም። ሰው መጀመሪያ ራሱን መፈተን፣ ራሱን መመርመር፣ ራሱን ማየት አለበት። በዚህ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ ይለናል። ማንን መርምሩ? ራሳችሁን መርምሩ። በሃይማኖት የሚኖር ሰው የመጀመሪያው ነገሩ ራሱን መፈተሽ አለበት። እዚህ ጉባኤ የምንመጣው ምን ለማድረግ ነው? ራሳችንን ልንፈትሽ ነው። ራሳችንን በቃሉ ሚዛን ልናየው፣ ልንመረምረው ነው እዚህ የምንመጣው። ጉድለታችንን ካለ አውቀነው አስበነው አስተውለነው ልንሞላው፣ ድካማችንን በብርታት ልንቀይር፣ ያጠፋነው ካለ ተገስጸን ልንታረም፣ ደግሞ በበጎ ስራም ላይ ካለን እግዚአብሔር ተናገረን ብለን መተን ከእግዚአብሔር ዘንድ በቃሉ ምሪት እንድናገኝ ነው የምንመጣው። ስለዚህ እየሰራን ያለነውንም በጎም ነገርም እንመረምረዋለን፣ ጉድለታችንንም እንመረምራለን። ራሳችንን ከእግዚአብሔር ቃል ጋር እያየን እያቀናን እንሄዳለን። ራስን መመርመር ስለሚገባ፣ ራስን መመርመር ስለሚያስፈልግ በክርስትናው ዓለም ውስጥ ራሱን በትክክል መመርመር ያልቻለ ሰው ይወድቃል። ራሱን በትክክል ማየት ያልቻለ ሰው ይወድቅና ከወደቀ በኋላ ነው የሚያውቀው። ማንኛውም ክርስቲያን ሁሌም ቢሆን በክርስትና ጉዞ ውስጥ በሚጓዝበት ጊዜም ቢሆን ዕለት ዕለት ሊያደርጋቸው ከሚገቡት ነገሮች አንዱ ራሱን መመርመር ነው። ራሱን መፈተሽ አለበት። ራሳችንን ስንመረምር ትክክል የሆነውን ከተሳሳተው መለየት እንችላለን። ወደ ቅዱስ ቁርባን እንኳን የሚቀርብን ሰው መጽሐፍ ቅዱስ አስቀድሞ ራሱን ይፈትን ይላል። በዚህ በአንደኛው ቆሮንቶስ ምዕራፍ 11 ላይ ራሳችንን መፈተን ራሳችንን መመርመር ስለሚገባ አንድ ክርስቲያን በመንፈሳዊ ሕይወቱ ዝለት ሲያጋጥመው፣ ድካም ሲመጣበት ራሱን መመርመር አለበት። በመንፈሳዊ ሕይወታችን ብቻም ሳይሆን በአገልግሎቶቻችን ላይ ፈተናዎች ሲበዙ ራሳችንን መመርመር መቻል አለብን። በክርስቲያኖች መካከል ትክክለኛ የመንፈስ ፍሬ፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ጸጋዎች በአግባቡ መገለጥ ሳይችሉ ሲቀሩ ራስን መመርመር ያስፈልጋል፣ ማየት ያስፈልጋል። ይህን በብዙ መንገድ ልናየው ይገባል። አንድ ራሳችን በራሳችን፣ ራሳችን በእግዚአብሔር እይታ፣ ራሳችን በሰው ፊት ምንድነን የሚለውን በማየት ማወቅ እንችላለን።
መርምሩም ይላል መጽሐፍ ቅዱስ። በመጽሐፍ ቅዱስ ቃል ደግሞ ራሳችንን እንድንመረምርም ይነግረናል። ይሄ ብቻም አይደለም። ጌታችን በዚህ ምድር ላይ ሲመላለስ እንዳሳየን ሰዎች ምን ይሉኛል እንድንል ጭምር መጽሐፍ ቅዱስ መመሪያ ሰጥቶን አልፏል። ሰዎች ምንድን ነው የሚሉት ስለኛ? ያ መልስ ነው። ጌታችን ኢየሱስ ክርስቶስ ሰዎች እኔን ማን ይሉኛል ብሎ ጠይቋል አይደለም? ለምንድን ነው? ሳያቀርተው ነው? ሳያቀርተው መረጃ መሰብሰብ ስላለበት ነው። መምህረ ጽድቅ ኢየሱስ ክርስቶስ እያስተማረን ነው። የእውነት መምህር ኢየሱስ ክርስቶስ ለእኛ አብነት የሆነን ነው። እነዚህ ራሳችን የምናይባቸው መንገዶች ናቸው። አንዳንድ ሰው ከሌላው መስማት የሚፈልገው ውዳሴ ብቻ ነው። ይሄ ነገር ይተርፋል። ሌሎቻችን መስማት የምንፈልገው ደግሞ ስለ አንዳንድ ነገሮች ክፉ ክፉን ብቻ ነው። ይህም ትክክለኛው ግንዛቤ እንዳይኖረን ያደርገናል። በትክክል ግን ማን ይሉኛል በሚለው እይታ ውስጥ በሌላው ዓይን በሌላው ነጸብራቅ ራሳችን እንድናይ ይረዳናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ስለ ፍርድ ሲያስተምር የነገረን ነገር ይህን የበለጠ እንድናስተውል ያደርገናል። በራስህ ዓይን ላይ ያለውን ምሰሶ ቀድመህ አስወግድ ነው አይደለም የተባለው? ከዛ በኋላስ በወንድምህ ላይ ያለውን ጉድፍ ታያለህ። ንጽጽሩን ተመልከቱ። ንጽጽሩን በደንብ አድርጋችሁ አጥኑት። እግዚአብሔር ለሁላችንም ማስተዋል ይስጠን። በራስ ዓይን ላይ ያለ የተባለው ምንድን ነው? ሁላችሁም ንገሩኝ። ምሰሶ ነው። ምሰሶ ነው። ፖል እንበለው አይደለም? እንደዛ ነው። ትልቅ ነገር ነው። በወንድምስ ዓይን ላይ በእህትስ ዓይን ላይ ያለው ምንድን ነው? ጉድፍ ነው። ሊወዳደር ይችላል ሁለቱ ነገር። ቀድሞ ነገርስ በሰው ዓይን ላይ ምሰሶ ይቆማል ወይ? ምሰሶ መቆም ይችላል? በአንድ ሰው ዓይን ላይ መቆም አይችልም አይደለም? ታዲያ ጌታ ምን ሊለን ፈልጎ ነው? የእኛ ጉድፍ ከምሰሶ በላይ እኛን ይጋርደናል። እውነት እኮ ነው አይደለም? እዚህ ጋር ምሰሶ ቆሞ እኮ እኔ ሰው ልጅ ካልኩ ማየት እችላለሁ። ዓይኔ ላይ ግን ያለች ጉድፍ ለእኔ እይታዬን ሙሉ ለሙሉ ልትጋርድ ትችላለች፣ እንዳላይ ታደርገኛለች። ስለዚህ ልክ እንደ ምሰሶ ሆኖ ግን እኔ ላይ የሚጣበቅ ነው የሚሆነው። ለወንድሜ ግን ወይም ስለ ወንድሜ ሊታየኝ የሚችለው ነገር ግን እድፍ ብቻ ሆኖ ነው በእኔ ዓይን የሚታየው። ስለዚህ እይታው የሚመነጨው ከኔ ዓይን ነው ማለት ነው። በራሳችን ዓይን ራሳችንን በደንብ አድርገን ስንመረምር በትክክል ራሳችንን ማረም መቻላችን ብቻ ሳይሆን ሌላው የሚጠቅም ነገር ይኖረናል። ስለዚህ ራስን መመርመር እጅግ በጣም አስፈላጊ ነው። በዚህ በራእየ ዮሐንስ ምዕራፍ 2 ላይ ለኤፌሶኑ ቤተክርስቲያን አለቃ የተነገረው ወይም የተሰጠው መመሪያ አለ። የዚህ ቤተክርስቲያን አለቃ መልካምነቱ መጀመሪያ ተነስቶለታል። እምነት አለው፣ ትዕግስት አለው፣ ይደክማል። የዚህ ቤተክርስቲያን አለቃ ይሄ ብቻ አይደለም። ሐሰተኞችን መርምሮ ውሸተኞች መምህራንን የሚሉትን መርምሮ ሐሰተኞች እንደሆኑ ሐዋርያት እንዳልሆኑ አግኝቷቸው ታግሶ ለእግዚአብሔር ስም ብሎ ብዙ ደክሞ ለማቅናት የሞከረ ሰው ነው። እነዚህ ሁሉ መልካም ስራዎችን እንደሰራ እግዚአብሔር ክርስቶስ የመሰከረለት የቤተ ክርስቲያን አለቃ አንድ መመሪያ ግን ሲሰጠው እናያለን። የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። የቀደመውን ፍቅርህን ትተሃል። ምንህን ትተሃል? እንደ ሁላችንም የቀደመው ምንድን ነው የተባለው? ፍቅር ነው የተባለው። የቀደመው ፍቅር። ምንም ቃሉን ወደ ቀኝም ወደ ግራም ሳንወስደው እንዳለ ቃሉን እንጠቀምበት። ምን ትተሃል የተባለው? ፍቅር ትተሃል የተባለው። ፍቅር ትተሃል። ፍቅረ እግዚአብሔር አለ፣ ፍቅረ ቢጽ አለ። የአንዳንዱ ሰው ደግሞ ለራሱ ያለው ጤናማ ፍቅር አለ። ያንን መተው ያስነቀፈ ወይም የሚያስነቅፍ ጉዳይ መሆኑን ከዚህ ክፍል እንረዳለን። ፍቅርህን ትተሃል ተብሎ ባልንጀራችንን እንደማን እንድንወድ ነው የታዘዝነው? እንደ ራሳችን፣ እንደ ራሳችን። ራሱን የማይወድ ሰው ራሱን ይጎዳል። ራሱን የማይወድ ሰው ቤተ መቅደስ የሆነውን ሰውነቱን ያሳድፋል። ራሱን የማይወድ ሰው ቀጥተኛ በሆነም ቀጥተኛ ባልሆነም መንገድ ራሱን ይገድላል። አሁን አንዳንድ ሰዎች እጅግ ስሜታቸውን የሚያስደስት የሚያረካቸው ሱስ የሆነባቸውን ነገሮች ሲፈጽሙ ራሳቸውን ወደው ነው፣ ግን ለአእምሯቸው የሚናገረው እንደዛ ተብሎ ነው። ራሳቸውን ወደው አይደለም፣ ባሪያዎች ሆነው ነው፣ ተገዝተውለት ነው፣ ተሸንፈው ነው። ሰው ለተሸነፈበት ነገር ባሪያ ነው ተብሎ እንደተጻፈ ተሸንፈውለት ነው። ይሄ ሰው በትክክል ራሱን ቢወድ ባሪያ ያደረገውን ነገር ወግድ ብሎ ይጥለዋል፣ ያስወግደዋል። አንድ ክርስቲያን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ተነስቶ ይሄን እንዲያደርግ ይጠበቅበታል። ክርስቲያናዊ ሕይወቱ፣ ክርስቲያናዊ ማንነቱ በዚህ ላይ ኃይል የሚሰጠው። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ መንፈስ ቅዱስም እንደሚያድርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። ሥጋችሁ ቤተ መቅደስ ነው፣ ያውም የሕያው እግዚአብሔር ቅዱስ ቤተ መቅደስ ተብሎ ነው የተነገረው። ይሄ ሥጋችን የእግዚአብሔር ቤተ መቅደስ ነው። ጠልተነው ልናፈርሰው፣ ጠልተነው የሱስ ምርኮኛ ልናደርገው፣ ጠልተነው ወይም ግዴለሽ ሆነን በስጋችን ላይ ለሚመጣ ለስጋ ክፉ ፍትወት ታዘን የኃጢአት ባሪያ ለጋለሞታ ተላልፎ የሚሰጥ ልናደርገው አይገባም። በክርስትና ውስጥ እንደ ራስ መውደድ የሚለው እንዲህ አይነት መንፈሳዊ እይታ አለው። ሁለተኛ ባልንጀራህን ነው አይደለም እንደ ራስ መውደድ የተባለው። ፍቅር በዚህ ውስጥ ነው ያለው። ወንድሙን የማይወድ እግዚአብሔርን አይወድም ብቻ አይደለም የተባለው፣ እግዚአብሔርን አያውቀውም ጭምር ነው። አያውቀውም ጭምር። ለሰዎች ፍቅር ሊኖረን ይገባል። የፍቅር መገለጫ ሊደረግላችሁ የምትፈልጉትን ሁሉ እናንተ እንዲሁ አድርጉ። የማቴዎስ ወንጌል ምዕራፍ 7 ቁጥር 12። ስለዚህ ራሱን የሚወድ ሰው ያ ለራሱ የሚወደውን ነገር በሙሉ ለማን ያደርጋል ማለት ነው? ለሌላውም ያደርጋል። ጌታችንን በሉቃስ ወንጌል ምዕራፍ 10 ላይ አንድ ሰው ጥያቄ ጠይቆታል። ባልንጀራዬ ማን ነው ብሎ ጠይቆታል አይደል? ጌታ ባልንጀራ ብሎ ይሄ የቀረቤታ መጠኖችን አይደለም የገለጠለት። ለአንድ ሰው አንድ ሰው ነበረ ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ። አንድ ሌዋዊ አየው፣ አልፎት ሄደ። አንድ ካህን አየው፣ አልፎት ሄደ። አንድ ሳምራዊ አየው። ያ ሳምራዊ ቀረበና በቁስሉ ላይ ዘይት አፈሰሰለት፣ በአህያው ላይ ጫነው፣ ወደ ከተማ ይዞት ገባ። ወደ አንድ ባለመድኃኒት ወሰደው፣ 2 ዲናር ከፈለለት። እኔ እስክመጣ ድረስ በደንብ ተንከባከበው፣ ፈውሰው፣ አድነው ብሎ ያችን ሳንቲም ሰጠው። ሌላም ካስፈለገ አድርግ ስመጣ እሰጥሃለሁ አለው። በመንገድ ላይ ለወደቀው ሰው ባልንጀራ የሆነለት ማን ነው? መልሱ ማን ነው? ሳምራዊ። ሂድ አንተም እንዲሁ አድርግ አለው። ባልንጀራዬ ማን ነው ብሎ ለጠየቀው ሰው ሂድ አንተም እንዲህ አድርግ ነበር መልሱ። ባልንጀራችን እኛ የምናስቀምጣቸው የቀረቤታ ልኬቶች ብቻ ሳይሆኑ በክርስትና ውስጥ ሰው ሁሉ ነው ማለት ነው። ሰው ሁሉ ነው። ሰውን ሁሉ ወደ መውደድ ከዛም አልፎ ጠላቶቻችንን ወደ መውደድ እንድንደርስ ግን እግዚአብሔር በቤተሰቦቻችን እንድንታመን ፍቅርን እንድንገልጥ፣ በቅርቦቻችን እንድንታመን፣ ለቅርቦቻችን ፍቅርን እንድንገልጥ ይፈልጋል። ሰው በቅርብ ያለውን ወንድሙን ሳያውቅ የሩቁን ወንድሙን ሊያውቅና ሊወድ ይችላል? አይችልም። እኔ እዚህ ጋር ተቀምጬ በርማ ውስጥ ያሉ ሰዎች ጉዳይ በጣም ጨነቀኝ ብል እዚህ ጋር ያለው ወንድሜ ጉዳይ ምንም ካላስጨነቀኝ ትክክል ነኝ የምሆነው? ቤት ውስጥ ያለውን ራበኝ የሚለውን ወንድሜን ረግጬ እየወጣሁ የቤት ምናምን የደጅ ምናምን የሚባል አባባል አለ አይደለም? አልጋና ቀጋ ነው የሚባለው። እንደዚህ ብሆን በትክክል እኔ ስለ ፍቅር ባወራ፣ ስለ ፍቅር ብዘምር፣ ስለ ፍቅር ብናገር፣ ስለ ፍቅር ባዜም ልክ ይሆናል ወይ? እግዚአብሔር በቅርብ ያለንን በመውደድ በሩቅ ላለንም ጭምር ይሾመናል፣ ያበረታል። ስለዚህ ፍቅርህን ትተሃል ሲባል በፍቅር የነበረህን ነገር ትተሃል፣ ያን ፍቅርህን መልሰው ነው። አሁን በእኛ ማህበረሰብ ውስጥ ትልቁ የሚያስፈልገን ጉድለታችን የቀደመው ፍቅራችን አጥፍተነዋል፣ ጠፍቶብናል። ሶስተኛ ፍቅረ እግዚአብሔር ነው። ሁለቱ ይሄ ራስንና ባልንጀራን እንዳንድ ነው አይደለም? ወንጌል የሚጠቅሳቸው በተለይ በዚህ በማቴዎስ ወንጌል ምዕራፍ 22 ላይ ሕግም ነቢያትም በእነዚህ በሁለቱ ተሰቅለዋል ሲል ሁለተኛ ብሎ ያስቀመጠው ባልንጀራህን እንደ ራስህ ውደድ እንደ አንድ ትእዛዝ ብሎ ይሰጣል። ከዛ ግን የመጀመሪያይቱ ብሎ የሚገልጣት ማናት? ፍቅረ እግዚአብሔር ናት። ፍቅረ እግዚአብሔርን ደግሞ እንደኛ ሳይሆን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን መውደድ። የእግዚአብሔርን ፍቅር የሚተካ ምንም ነገር ሊኖር አይገባም። ከእግዚአብሔር ፍቅር የሚለየን ጉዳይ ሊኖር አይገባም። ክርስቲያን ማለት እግዚአብሔር የሚወደውን የሚወድ፣ እግዚአብሔር የሚጠላውን ደግሞ የሚጠላ ነው። እኔ የምጠላውን የኒቆላውያንን ስራ ጠልተሃልና በዚህ ደግሞ ማመሰግንህ ነገር አለ ይለዋል የቤተ ክርስቲያን አለቃ። እውነት ነው። አንድ ክርስቲያን እግዚአብሔር የሚወደውን ወዶ እግዚአብሔር የሚጠላውን ሲጠላ ከማን ጋር ነው ያለው ማለት ነው? ከእግዚአብሔር ጋር። የስጋ ምኞታችን ከእግዚአብሔር በላይ ከሆነብን ልንክደው ይገባል። የስጋ ምኞታችን፣ የኃጢአት ብዛት፣ ምድራዊ ሀሳቦች የእግዚአብሔርን ፍቅር ሲነጥቁን እሺ ልንላቸው አይገባም። ከእኔ ይልቅ አለ ጌታ፣ ከእኔ ይልቅ አባቱን ወይም እናቱን፣ ሚስቱን ወይም ደግሞ ባሏን፣ ሌላው ቀርቶ ልጆቹን ጭምር እንኳን የሚወድ ሊያገለግለኝ አይችልም አለ። የእግዚአብሔር ፍቅር ከማንም ፍቅር አይቀድምም። አብርሃም ና ሰዋልኝ ሲባል የሄደው ፍቅረ እግዚአብሔር በሱ ውስጥ ቅድሚያ ስለነበረው። እግዚአብሔር በፍጹም ልባችን እንድንወደውና እንድንከተለው ጠርቶናል። ስለዚህ በእግዚአብሔር ፍቅር ቦታ በፊት እግዚአብሔር አይወደውም ብለን እንተዋቸው የነበርናቸው ነገሮች በሙሉ በእግዚአብሔር ቦታ ስንተካቸው የቀደመውን ፍቅራችንን ትተናል ማለት ነው። ይሄን ካለው በኋላ ለዚህ ለቤተ ክርስቲያኑ አለቃ የቀደመውን ፍቅርን ትተሃል ካለው በኋላ ቀጣዩ ነገር ምን የሚል ቃል ነው እዚሁ ላይ የምናገኘው? ከወዴት እንደወደክ አስብ፣ ንስሐም ግባ ይለዋል። የት ጋር ነው የወደቅኩት? አንድ ሰው ለራሱ መጠየቅ ያለበት ጥያቄ ነው። የዛሬው ቀን ውሎዬ እንዴት ነበረ? ከእግዚአብሔር ጋር ባለኝ ግንኙነት፣ ከነፍሴ አንጻር፣ ከስጋዬ አንጻር፣ ከእግዚአብሔር ቃል እውነት አንጻር እንዴት ሁኜ ነው የዋልኩት ብሎ ሰው ራሱን የሚያይበት ጊዜ የማሰብ ጊዜ እንለዋለን። ከወዴት እንደወደክ ምን አድርጋለሁ? አስብ። አስቦ የውድቀቱን ምክንያት ያገኘ ሰው ዝም ብሎ አይቀመጥም። ምን ያደርጋል? በቀጣይ ንስሐ ይገባል። ንስሐ ይገባል። እግዚአብሔር ይቅር እንዲለው፣ የሚረዳውን ጸጋ እንዲያገኝ፣ ምሕረትን እንዲቀበል በሕያው እግዚአብሔር ፊት ተንበርክኮ ኃጢአቱን ይናገራል። ኃጢአቱን የሚናዘዝባትና የሚተዋት ምሕረትን ከእግዚአብሔር ዘንድ ይቀበላል። ኃጢአቱን የሚሸፍን ግን አይለማም። መተውና መናዘዝ ምሕረት ያሰጣል፣ ጸጋ ያሰጣል። ስለዚህ ስለዚህ በእግዚአብሔር ፊት ቆመን ከወዴት እንደወደቅን አስበን በቻልነውም ባልቻልነውም በበረታንበትም በደከምንበትም ጉዳይ በእግዚአብሔር ፊት መናዘዝ አንድ ክርስቲያን ራሱን ለመመርመር የሚያደርጋቸው መንገዶች ናቸው። እንግዲህ በእነዚህ ውስጥ እነዚህ ሶስቱ ነገሮች ትኩረት እንስጣቸው። ሁሉን ነገር ክርስቲያን የሚመዝነው ከምን አንጻር ነው ከተባለ ከፍቅር አንጻር። ስለዚህ ይህ ሰው ራሱን እንዲፈትሽ እድል ተሰጠው። እግዚአብሔር እንዲህ አይነት እድል ሰጥቶናል። አሁን እንጠቀምበታለን። ከተጠቀምንበት መልካም ነው። ዛሬ የምትባለዋ ጊዜ፣ ይህቺ ምሽት፣ የዛሬዋ ሌሊት፣ በሕይወታችን ያሉት ቀጣይ ቀናቶች ራሳችንን እንድንመረምር እግዚአብሔር እድል የሰጠን ወርቃማ የሆኑ ጊዜያት ናቸው። ውድ ጊዜያት ናቸው። የማይገኙ ወቅቶችና ጊዜያት ናቸው። እግዚአብሔር ይህን ሰጥቶናል። ራሳችንን መንገዳችንን እንመርምር፣ ወደ እግዚአብሔርም እንመለስ እንዳለ ነቢዩ እንዲህ እንድናደርግ ይገባል። ሁላችንም እግዚአብሔር ለዚህ ማስተዋልን ይስጠን። ራሳችንን እንድንመረምር እግዚአብሔር የምንተጋበት መንፈስን ይስጠን። በዚህች ጉባኤ ላይ ተምረን ስንወጣ ጌታ እግዚአብሔር መንፈስ ቅዱስ ሁላችንም ራሳችንን ለመመርመር የሚያበቃን የቅዱስ መንፈሱን ሀብትና ጸጋ በሁላችንም ላይ ያሳድር። መንፈስ ቅዱስ ወደ እናንተ ይመጣል፣ ስለ ኃጢአት ምን ያደርጋችኋል? ይወቅሳችኋል። በመንፈስ ቅዱስ እንድንወቀስ እግዚአብሔር ይርዳል። ሰው አንዳንዴ በስጋው ብቻ ይወቀሳል፣ በአእምሮ ብቻ ይወቀሳል፣ በሕሊናው ብቻ ይወቀሳል። ቃሉ ደረቅ ሆኖበት ይወቀሳል። መንፈስ ቅዱስን ማዳመጥ ያቅተዋል። ጌታ እግዚአብሔር መንፈስ ቅዱስ በሕይወታችን ይምጣ። ያደረግነው ነገር ትዝ ብሎ እየጸጸተን ከእንቅልፋችን ስንነሳ፣ ሌሊት አቋርጠን እንቅልፋችንን ስንነቃ፣ በሆኑ አጋጣሚዎች የሚጸጽቱና ውስጣችንን እጅግ የሚወቅሱት ነገሮች ሲመጡ ያኔ መንፈስ ቅዱስ ወደ እኛ ምን ለማድረግ እየመጣ ነው? ለወቀሳ መጥቷል። እንመልስለት፣ እንመልስለት። ከእንቅልፋችን ከምንም ጊዜ አስቀድመን የጥቂት ደቂቃዎች ጊዜ ሰጥተነው ይቅር በለኝ፣ ወደ እውነተኛ ንስሐ ምራኝ፣ አንጻኝ ብለን በፊቱ እንንበርከክ። መንፈስ ቅዱስ እኛን በዛ አጋጣሚ ያነጻናል፣ ያጠራናል፣ ያስተካክለናል እንጂ እግዚአብሔር ሁላችንንም እንዲህ ያለውን መልካም መንፈሳዊ ሕይወት ይስጠን። ራስን መመርመር ነው ትልቁ ጊዜ ሊወስድ የሚገባው ጉዳይ። አሁን ቅድም ስለ ምርመራ ነው አይደለም ያለው። ራስን መመርመር። ራስን ለመመርመር አንዳንድ ዋና ዋና የምንላቸው ነገሮች አሉ። አንድ ጊዜያችንንና ፍሬያችንን እንየው። ምን ያህል ጊዜ ተማርን? ምን ያህል ጊዜ ተማርን? ምን ያህል ፍሬ ፈራ? ቅዱስ ጳውሎስ እዚህ ለዕብራውያን ሲጽፍላቸው ዕብራውያን 5 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ እናንተ የቃልን ወተት ገና ትፈልጋላችሁ ብሎ ይወቅሳቸዋል። እና ከተማርነው ትምህርት እስከ ዛሬ ድረስ ከተመላለስነው መመላለስ አንጻር ያፈራነው ፍሬ እንዴት ነው የሚለው ነገር ራሳችንን እንድናይ የግድ ፊት ለፊታችን የሚመጣ እውነት። ሁለተኛ፣ በክርስቲያኖች መካከል ፍቅር ሲጠፋ፣ የመንፈስ ቅዱስ ፍሬዎች ሲጠፉ ስናይ ያ ወቅት ራሳችንን ምን ማድረጊያ ነው? መመርመሪያ ወቅት። ራሳችንን አርአያ ሊሆን ሲገባን ልንሆን ሲገባን እኛም በራሳችን በሌሎቹም ሕይወት ላይ መልካም ተጽዕኖና አርአያነት ሳይሆን እየፈጠርን ያለ ነው፣ በተቃራኒው የሆነ ሲመጣ ምንድን ነው እየሆነ ያለው ብሎ አንድ ሰው ራሱን መመርመር አለበት። ራሱን ማየት አለበት። ራሱን መፈተሽ አለበት። ሌላው የጸሎት ሕይወታችን፣ የአምልኮ ሕይወታችን በመንፈስ ቅዱስ የሆኑት የምናደርጋቸው የነበሩት መልካም ነገሮች ሁሉ ድግግሞሾች ብቻ ሲሆኑብን ምን ማድረግ አለብን? ራሳችንን ማየት አለብን። እንዲህ በመመርመር አንደኛ ደክመን ከሆነ እንበረታለን። ሁለተኛ ግን ልናድግ ሲገባን ማደግ አቅቶን ከሆነ እግዚአብሔር እድገታችንን ሊያበስለን ተዘጋጅቷል ማለት ነው። እንደግ እንደግ። ራሳችንን ስንመረምር ግን እድገቱም ጭምር ይመጣል። እግዚአብሔር እንዲህ እንድንሆን ይፈልጋልና እባካችሁ ራሳችንን ምንና እንመርምር። ቀዳሚው ነገር አንድ ሰው ራሱን ነው ማስተካከል ያለበት። እኔ ከተስተካከልኩ እግዚአብሔር ለእኔ የሚያስፈልገውን ነገር ማዘጋጀቱ አይቀርም። ለእኔ የሚያስፈልገኝን ነገር ይሰጣል። በእሳትና በውሃ መካከል ያሳልፈኛል። በእሳትና በውሃ መካከል ማለፌ ለእኔ ድንቅ ተአምር እየሆነ እጓዝበታለሁ። ወይም እንደ ዕንባቆም ሌላ አዲስ ትምህርት እማራለሁ። ምንም እንኳን በለስ ባታፈራ፣ ወይራ ዛፍ ፍሬውን ባይሰጥ፣ ከወይን ሐረግ ፍሬ ቢጎል፣ በጎች በበረት ባይኖሩ፣ ላሞች ወተታቸውን ባይሰጡ፣ እኔ ግን በአምላኬ በእግዚአብሔር ደስ ይለኛል የምንልበት ከእግዚአብሔር ጋር ብቻ የመኖር ደስታ ውስጥ እንገባለን። ራስን መመርመር ከፍተኛ ውጤት አለው። አንዳንድ ጊዜ በሕይወታችን ያልተመለሱልን የሚመስሉ ነገሮች መውሰድ ከሚገባቸው ጊዜ በላይ ሲወስዱ አሁንም ራስን መመርመር ያስፈልጋል። አንዳንድ ሰው በተሳሳተ መንገዱ ላይ ጽናት እየመሰለው እስከ መጨረሻው ይጓዛል። መንገዱን አይመረምርም፣ አካሄዱን አይመረምርም፣ ጉዞውን አይመረምርም፣ ራሱን አይመረምርም። ይህም ሌላው እንድንቆም፣ እንዳንባረክ፣ እንዳናድግ፣ እንዳናፈራ የሚያደርገን ነው። ስለዚህ እዚህም ላይ ቆመን ምን ማድረግ አለብን? መመርመር አለብን። ራሳችንን እንድንመረምር ይገባል። ሌላው ነገር እንደ አንድ ጥያቄ እስኪ ልጠይቃችሁ። እሳት አደጋ ተፈጠረ አንድ ቦታ ከተማ ውስጥ፣ እናንተ የእሳት አደጋ ሰራተኞች ናችሁ። የእሳት አደጋ ሰራተኞች ናችሁ። ምን ታደርጋላችሁ? ምንድን ነው መልሳችሁ? የእሳት አደጋ ሰራተኞች ነን። እሳት አደጋ ተፈጥሯል የከተማው አንድ ቦታ ላይ ተደወለ። ምንድን ነው የሚያደርገው የእሳት አደጋው ሰራተኛ? መልሱልኝ እንጂ። እሳቱን ለማጥፋት ይሮጣል አይደለ? ምግብም እየበላ ከሆነ ምግቧን ቁጭ አርጓት ነው አይደለም መሄድ ያለበት። ምክንያቱም ምግቡ ተመልሶ ይደረስበታል። እዛ ያለው ጥፋት ግን ጊዜ የሚሰጥ አይደለም። ተኝቶም ከሆነ እንቅልፉን አቋርጦ ይሄዳል። ደክሞትም ከሆነ ከነ ድካሙ ይሮጣል እንጂ በርትቶ ለሚያመጣው ለውጥ ብሎ ድካሙን ይረሳል እንጂ እኔ እባካችሁ ደክሞኛል ትንሽ ልረፍና ልሂድ ማለት ይችላል እንዴ? ቢልስ ምን ይሆናል? ክርስቲያኖች ራሳቸውን መመርመር ካለባቸው አጋጣሚዎች አንዱ የስጋ ክፉ መሻት፣ የኃጢአት ሰደድ እሳት፣ ክፋት በራሳቸው፣ በሕይወታቸው፣ በቤተሰቦቻቸው፣ በአገልግሎት፣ በቤተ ክርስቲያን፣ በክርስቲያኖች መካከል የዚህ አይነት የኃጢአት የክፋት ሰደድ እሳቶች ሲወጡ ክርስቲያን ቁጭ ብሎ አያይም። ምን አገባኝ ብሎ አይተኛም። አይመለከተኝም ብሎ አያንቀላፋም። ስለዚህ ራሱን መርምሮ እኔ እዚህ ላይ ምንድን ነው የሚጠበቅብኝ ብሎ ሊነሳና ሊቆም ይገባዋል። ስለዚህ ራሳችንን ምን እናድርግ? እንመርምር፣ እንመርምር። ልክ ራሳችንን ስንመረምር ለሌላው ያልሆነ ለራሳችን የሆነ የመጀመሪያ መልስ ይመጣልናል። በኋላ ደግሞ እግዚአብሔር ከዚህ ጋር ደርቦ ምን ይሰጠናል? ተልእኮ ይሰጠናል። እግዚአብሔር ይህን እንድናስተውል ይርዳል። ሁለተኛው መመርመር፣ ወደ ሁለተኛው ክፍል ስንሄድ ውጭ ያለውን ዓለም የመመርመር፣ አገልግሎትን የመመርመር ነው። በሐዲስ ኪዳን ይሄ መመርመር የሚለው ቃል መጽሐፍ ቅዱስ በተለይ የአዲስ ኪዳን መጽሐፍ ቅዱስ በግሪክ ነውና የተጻፈው ሁለት አይነት ቃላቶችን ተጠቅሞ ይገልጥልናል። አንደኛው ዶኪማዞ ወይም ደግሞ ይኪማዝ በሚል ይጠቀሳል። ይሄ ኪማዝ ወይም ኒዮን የሚለው ቃል ለይቶ ማወቅ፣ ለይቶ ማወቅ የሚል ትርጉም ያለው የግሪክን ቃል የሐዲስ ኪዳን የግሪክ ቃል እንደሚጠቀም የመጽሐፍ ቅዱስ ጥናቶች ያመለክታሉ። ሁለተኛው ፔራዞ የሚል ቃል አሁንም ለምርመራ ቀርቧል። ይሄ ደግሞ ስህተትን መፈለግና ማሳሳት፣ መፈተን፣ ፈተነው፣ ፈተነችው፣ ተፈተነባት፣ ተፈተነችበት የሚለው ነገር አለ አይደለም? ሰይጣን ፈተነው፣ ሊፈትነው ፈልጎ የሚል የመጽሐፍ ቅዱስ ቃል እናነባለን። ያንን በሚገልጥ ቃል ደግሞ የሁለተኛው ፔራዞ በሚለው ቃል እናየዋለን። እነኚህ ሁለቱ ቃላቶች ልክ ከላይ እንዳየናቸው በንባብም ስናገኛቸው አዎንታዊና አሉታዊ ሆኖ ነው የምናገኛቸው። የመጀመሪያው ዶኪማዞ የሚለው ቃል አዎንታዊ ሆኖ ነው የምናገኘው። አዎንታዊ በሆነ ሁኔታ መመርመር፣ አንድን ነገር ልክ ነው ልክ አይደለም የሚለውን ነገር ለመለየት የሚደረግ ምርመራን ያመለክታል። ይሄ በግሪኩ የአንጥረኞች ቃል ነው ይባላል። የአንጥረኞች ቃል፣ አንጥረኛ ብረትን እሳት ውስጥ ይከትና የብረቱን እውነተኛነት ይለየዋል። ከዛም በተጨማሪ ደግሞ ብረቱ ላይ ያለውን ቆሻሻ ለማጥራት በምን ያሳልፈዋል? በእሳት ያሳልፈዋል። በእሳት ያሳልፈዋል። ይሄ የሚገባ ነው። ብረቱ ቆሻሻው ተራግፎለት ተፈትኖ ሊወጣ ስለሚገባ። ሁለተኛው ግን ሰዎችን እዛው ቆሻሻ ውስጥ ለመጣል ጭምር የሚደረግ ጥረት ነው። ለማደናቀፍ የሚደረግ ጥረቶችን ያመለክታል። ይህን አይነት በሁለተኛው የተጠቀሰውን አይነት ፈተናዎች በአሉታዊ መንገድ ተገልጠዋል። ከሰዎች ስህተትን ለመፈለግ የሚደረጉ ጥረቶች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዲያብሎስ ምን አለ ነው የሚለን? ተፈተነ። የጴራዞ የሚለውን ቃል የግሪኩ መጽሐፍ ቅዱስ ይጠቀምልናል። በምዕራፍ 16 ቁጥር 1 ላይ ማቴዎስ ወንጌል፣ አሁንም ማቴዎስ 19:3፣ እዛው ማቴዎስ 22 18 እና 35፣ ማቴዎስ 22 ቁጥር 18 እና ቁጥር 35 ላይ ከክርስቶስ ፈተና ጋር አብሮ የሚነሳ ቃል ነው ይሄ ቃል። ጌታችን ኢየሱስ ክርስቶስ ልክ ዲያብሎስ ፈተነው እንደተባለ ሁሉ ሊፈትኑት ፈልገው የመጡ ፈሪሳውያን፣ ሰዱቃውያን፣ ሕግ አዋቂዎች በሰጧችሁ ጥቅሶች ውስጥ ታገኙታላችሁ። ሊፈትኑት እንዲያሉት እናንተ ግብዞች ለምን ትፈትኑኛላችሁ ያለው መለሰላቸው ይላል። አንድን ሰው ለመፈታተን መመርመር አፍራሽ ምርመራ ነው። አዎንታዊ አይደለም፣ አሉታዊ ነው። ሌላው በዚህ አይነት ፈተና ወይም በዚህ አይነት ቃል ሰይጣን ተጠርቷል። ሰይጣን ራሱ ፈታኙ ተብሎ ተጠርቷል። የሰይጣን መርማሪነት፣ ፈታኝነት እኛን አጥርቶ ለማሳለፍ ነው እንዴ? እኛን ምን ለማድረግ ነው? ለመጣል። በሕይወታችን ውስጥ ግን የማይቀር ፈተና ነው የፈተና። ሰይጣን፣ ዓለምና ኃጢአት እኛን ሊፈትኑን ምን ያደርጋሉ? ይመጣሉ። ዓለም እያባበለችን ትመጣለች። ሰይጣን እያባበለንም ጥቅስ እየጠቀሰልንም ሊፈትነን ይመጣል። ኃጢአት ካለማቋረጥ እኛን በደጅ ቆማ ትታገለናለች። እነዚህ ሶስቱ ሁል ጊዜ ይፈትኑናል። ፈተናውን ያለፈ ሰው ነጥሮ ያልፋል ማለት ነው። ፈተናውን የወደቀ ሰው ደግሞ እነዚህ ሶስቱ አካላት ጥለውታል ማለት ነው። በዚህ በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ ቅዱስ ጳውሎስ ምን ይላል? ፈታኙ ፈትኗችሁ እንዳይሆን ሰግቻለሁ ይላል። በእንደዚህ አይነት ሁኔታ የሚፈተኑ ሰዎች አሉ። ወሬ ሰምተው የሚፈተኑ፣ ማንኛውንም ቀላል ፈተና የማያልፉ ሰዎች አሉ። ለምሳሌ አሁን አንዳንድ ወንድሞቻችን ፈገግ ባለችለት ሁሉ የሚፈተን ሰው አለ። እውነት አይደለም? እንደዚህ አንዳንድ እህቶቻችን በአድናቂ ሁሉ የሚወድቁ አሉ። በአንደበት ብቻ የሚሸነግሉ አሉ። ከዛ ደግሞ አለፍ ብሎ መልካም ነገር ይዘው ጥቂት ፈተና ስትመጣባቸው መልካም ነገራቸውን የሚወረውሩ የሚጥሉ አሉ። እያገለገሉ እየተማሩ ቃሉን እየሰሙ እያስቀደሱ እየመጸወቱ ቆይተው ጥቂት የምታጠራጥር ሀሳብ ሲሰሙ ያላቸውን ነገር ጣል አድርገው የሚሄዱ ሰዎች አሉ። እነዚህ ብዙም ያጋጥሙናል። የዚህ አይነት ሰዎቹን ነው ፈታኙ ፈትኗችሁ እንዳይሆን እፈራለሁ የሚለው ቅዱስ ጳውሎስ። ዛሬም በብዙ መንገድ የተፈተኑ ሰዎች አሉ። እዚህ በእኛ እንኳን አገልግሎት ውስጥ ብዙ ሰው ተፈትኖ ወድቋል። ብዙዎቻችን ተፈትነን ወድቀናል። እግዚአብሔር ፈተናውን የሚያልፍ ልብና እምነት ለሁላችንም ይስጠን። ሌላው በዚህ ቃል የሚጠቀስና ከኛ ከክርስቲያኖች ሊርቅ የሚገባው ነገር፣ ልናውቅበት የሚገባው ነገር እግዚአብሔርን መፈታተን አይገባም። ጌታ አምላክህን አትፈታተነው። ዘዳግም 6:16 ጌታ አምላክህን ይሄ መፈተን መመርመር አይደለም። ይሄ ፈተና በትዕቢት የመውደቅ ፈተና ነው። ስለዚህ እንደዚህ አይነት ፈተናዎች፣ እንደዚህ አይነት እችላለሁ የሚሉ ሀሳቦች ሰይጣን ወደኛ ሲያመጣ ትክክለኛው ምላሻችን ራቁ፣ ሽሹ የተባለ። ራሳቸውን እግዚአብሔርን በመፈታተን ውስጥ የሚከቱ ሰዎች አሉ። ጌታችን ኢየሱስ ክርስቶስ ከመቅደስ ጫፍ ውረድ ሲለው ሰይጣን ምን ብሎ መለሰለት ነው የሚለን? ጌታ አምላክህን ምን አትበለው፣ አትፈታተን። ይሄ የማይገባ ፈተና ነው። ሌላው ከዚሁ ጋር እንግዲህ ተያይዞ የምናገኘው አንደኛው ቆሮንቶስ ምዕራፍ 10 ቁጥር 9 ላይ የተጻፈልን ነገር አለ። አንዳንዶች እግዚአብሔርን እንደተፈታተኑት እናንተም አምላካችሁን ወይም ጌታን አትፈታተኑ ተብሎ ተጽፏል። አንድ ሰው መርዝ አንስቶ ጠጥቶ ጌታ ያድነኛል ቢል ትክክል ነው? ትክክል ነው? አስገዳጅ ሁኔታ ውስጥ ሆኖ ግን የእግዚአብሔርን ስም በመጥራት ቢወስደውስ እግዚአብሔር ይረዳዋል አይረዳውም? ይረዳዋል፣ ይረዳዋል። በእኔ የሚያምኑትን የሚገል መርዝ ቢሰጧቸው ምን አይላቸውም? አይገድላቸውም፣ አይገድላቸውም። ቅዱስ ጊዮርጊስን አንድ ጠንቋይ ቀጠሩና ይዘው መጡ አሉ። አንተ በኢየሱስ ክርስቶስ አምናለሁ፣ ኢየሱስ ክርስቶስ ያድነኛል ትላለህ አይደለም? ያው አመጣልህ ብሎት እኔ ባንድ ያጠፋዋለሁ ብሎ ያ ጠንቋይ መጣ። መጣና መርዝ በጥብጦ ሰጠው። ቅዱስ ጊዮርጊስ ደክሞ እጁ እግሮቹ የኋሊት የፊጥኝ ታስረዋል ያሉት እና የጌታችን የኢየሱስ ክርስቶስን ስምና መስቀሉን በገጹ ምልክት አማተብ አደረገና መርዙን ጠጣ። ይሞታል ብሎ ጠንቋዩ ይጠብቀዋል። የቅዱስ ጊዮርጊስ ፊት ምን እየሆነ መጣ? እየበራ እየበራ መጣ። እግዚአብሔር እንዲህ ያደርጋል እናውቃለን። የወንጌሉ ቃል እውነት ነው። የወንጌሉ ቃል እውነት ነው። አንድ ሰው ግን እውነት ነው እውነት አይደለም ወንጌል ላይ የተጻፈው ቃል እስኪ ልሞክር ብሎ ቢያደርገውስ ምን እያደረገ ነው? ይህ ሰው ጌታውን እየተፈታተነ ነው። ጌታ አምላክህን ምን አትበለው ተብሏል? አትፈታተነው ተብሏል። አትፈታተነው ተብሏል። አንድ ሰው በዝናብ እየሄደ ዝናብ አይመታኝም ማለት ይችላል? አይችልም። እግዚአብሔር ጃንጥላ ሲጋርድ ሲያጠፋ እኛ ለእብደታችን ሁሉ ተባባሪ ሲሆን ነው እንዴ የሚውለው? መጫወቻ ነው እንዴ የእግዚአብሔር ጸጋና ኃይልስ? በፍጹም አይደለም። የዚህ አይነት ጠባዮች፣ ሀሳቦች ከክርስቲያኖች ሕይወት ሊወጡ ይገባል። እኔ ጠንካራ ነኝ ብለው ራሳቸውን በኃጢአት ቤት ውስጥ አስቀምጠው መንፈሳዊ ሕይወታቸው ጠፍቶ የቀሩ ሰዎች አሉ፣ የወደቁ ሰዎች አሉ። ጌታ አምላክህን ምን አትበለው ተብሏል? አትፈታተነው ተብሏል። እሳትና ጭድ አብረው ሆነው እሳት ባይነሳ ነው አይደለም የሚገርመው፣ ባይቀጣጠል ነው የሚያስገርመው። እሳትን በጉያዋ አቅፎ የማይፈጀው ማን ነው? ማንን ነው የማይፈጀው? ስለዚህ ጌታ አምላክህን ምን አትበለው ተብሏል? አትፈታተነው። መጽሐፋችን ይሄን ለልጆቻችን ይሄን ነው ማስተማር ያለብን። አንዳንድ ፈተናዎችን ምን ማድረግ አለብን? መሸሽ። ምን ማድረግ ይገባል? መሸሽ።
አትፈታተነው በሚለን ውስጥ እዚህ ውስጥ ያለው ትልቁ ትምህርት ምንድን መሰላችሁ ክርስቲያኖች? በደንብ ልንጨብጠው የሚገባ እንደሆነ ትዕቢት፣ በትዕቢት ሰይጣን ምን እያደረገን ነው? እየፈተነን ነው ማለት ነው። ሊጥለን ከፍ አድርጎ ሊያዋርደን አስቧል ማለት ነው። ስለዚህ ይህን ነገር መርምረን አውቀን የምናሸንፈው በምንድን ነው? በትህትና፣ ራስን ዝቅ በማድረግ፣ ራስን ዝቅ በማድረግ። መጽሐፋችን ላይ ጌታችን ኢየሱስ ክርስቶስን ሰይጣን ወደ የት ወሰደው ነው የሚለን? ወደ መቅደስ ጫፍ። ለዚህ የአባቶቻችን ግሩም የሆነ ማብራሪያ አለ። ምን ይላል? ሰይጣን በበረሃ ፈተነው እና ክርስቶስ በበረሃ የፈተነውን ሰይጣንን ምን አደረገው? ድል አደረገው አይደለም? አይ እዛ ያሸነፈኝ በዛ ያሉት ወይም በዛ የሚኖሩት ባህታውያንን ድል በምነሳበት እዛ ድል ልነሳው ያልቻልኩት ምክንያት ቢኖር ነው። ግን ካህናቱን በፈተንኩበትና ባሸነፍኳቸው ብፈትነው አሸንፈው ነበር አለ ሰይጣን። ስለዚህ ጌታ አውቆ ምን አደረገለት? ሄደለት። አባቶቻችን አምስቱ ጾታ ምዕመናን በአምስት ፈተናዎች ይፈተናሉ ይሉናል። ከሴቶች እንጀምር። ያው ቅድሚያ ለሴቶች ስለሚሰጥ ዘመኑም ስላለ ሴቶችን በትውዝፍት ይላል። ምንድን ነው እንግዲህ ምንዝር ጌጥ ነው አይደለም? እና በምንዝር ጌጥ በቃ በሁሉም ነገር ልታይ ልደነቅ በሚል ይፈትናቸዋል ይላል። እንግዲህ እኛ በዚህ ጋር የሚኖረን እውቀት ትንሽ ነው አይደል? እናንተ ናቸው ይህን በጣም የምታውቁት። ወንዶችን በዝሙት፣ ወራዞችን በተለይ ወጣቶችን በዝሙት ይፈትናቸዋል። መነኮሳትን በስስት ይላል። ዓለሙን ትተውት የለ። አረጋውያኑን በፍቅረ ነዋይ በቃ ትተውት እየሄዱ መቃብራቸው ተቆፍሮ ገንዘቡን ግን ከልክ በላይ እንዲወዱት ያደርጋቸዋል። በቃ በመጨረሻቸው ሰዓት ሊያጣላቸው ማለት ነው። በፍቅረ ነዋይ። ካህናትን በትዕቢት ይላል። ማዕረጋችን፣ እውቀታችን በሚል ትዕቢት፣ ሌላውን በሚንቅ ትዕቢት ምን ያደርጋቸዋል ይላል? ይፈትን። ስለዚህ ሰይጣን በዛ ሊፈትነው መፈለጉን አወቀና ክርስቶስ የኦሪቱ ካህናት ወደ ተፈተኑበት ወደ የት ሄደ? ወደ ቤተ መቅደሱ ሄደለት። በቤተ መቅደስ ጫፍ ላይ እንዲወጣ አደረገው። ጌታ ወጣለት። አሁን እየጠበቀው እንደዚህ አይነት ህይወቶች አሉ። ጫፉ ላይ ወጥተን እንቆማለን። ጫፉ ላይ ወጥተን እንቆማለን። ይሄ የካህን ብቻ ፈተና እንደሆነ አድርገን ካሰብነው ግን እንሳሳታለን። ሁላችንም የምንፈተንበት የትዕቢት ፈተና አለ። የኔ አውቃለሁ ብቻ ባይነት ፈተና፣ የንቀት ፈተና፣ ራስን ከልክ በላይ ከፍ ከፍ በማድረግ የሚመጣ ፈተና፣ በዝና የሚመጣ ፈተና፣ በእውቅና የሚመጣ ፈተና ጫፍ ላይ ያወጣው። ብዙ ጊዜ ሰዎች እየገነኑ ሲመጡ ወይም እየታወቁ ሲመጡ ወይም እየተደመጡ ሲመጡ ወይም የሚያጨበጭብላቸው ሲያገኙ ወይም ደግሞ በገንዘብ አቅማቸው ሲገን ሁሉንም ነገር ማድረግ እንደሚችሉ ማሰብ ይጀምራሉ። አይደለም ሰዎች ሁሉን ማድረግ እንደሚችሉ። ያቺ ቅጽበት ናት ከባዱ የፈተና ወቅት ለኛ። ስለዚህ ክርስቶስን የመቅደሱ ጫፍ ላይ አወጣውና ምንድን ነው ጥያቄው? መላእክቱን ስላንተ ያዙልሃል ተብሏል። የእግዚአብሔር ልጅ ከሆንክ መላእክቱ እንዳትወድቅ እንዳትሰናከል በክንፎቻቸው ይጋርዱሃልና ከዚህ ከመቅደሱ ጫፍ ራስህን ጣል። ከዛ መላእክት አፈፍ አድርገው ሲያነሱ ልይ አይነት። እስከዚህ ጋር ሁላችንም በዚህ ፈተና ውስጥ ነው የምንገዳደራቸው ሰዎች ወዳጅ መስለው ሲገፉ፣ ቻችን በየዋህነት ስሜት ሆነው ግን ጫፍ ላይ አድርገው ሲገፉ ምንድን ነው የምናደርገው? ከዚህ በፊት የነበሩን ድሎቻችን በሙሉ ያሳስቱናል ወይስ በትህትና ራሳችንን ቆመን እናያለን? እናልፈዋለን በትህትና ወይስ እንወድቅበታለን በትዕቢት ማለት ነው። ብዙ ሰዎች በዚህ ወድቀዋል። በአንድ ወቅት እጅግ ስለተደመጡ ከዛ በኋላ ባላቸው ነገር ሁሉ ሁሉን ሰው እያሸነፉ እንደሚሄዱ ያምናሉ። እንዳይነሱ ሆነው ተንኮታኩተው ወድቀዋል። እግዚአብሔር ከዚህ አይነት ፈተና ሁላችንን የሚጠብቅ። ስለዚህ እዚህ ውስጥ ያለው ነገር ምንድን ነው ስንል ትዕቢት ነው። ሰይጣን የትዕቢትን ድምፅና እግር ወደ ልባችን ሲያመጣብን ጸሎት ያስፈልገናል። ዳዊት ምን ይላል? አቤቱ ልቤ አይታበይብኝ ይላል። ምን አይበልብኝ? አይታበይብኝ፣ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ፣ ከትልልቆች ጋር ከኔ የሚበልጥ ከሚከበሩ ጋር አልሄድኩም። ዳዊት እኮ ነው ትልቅ የተከበረ ሰው አይደለም? ዳዊትን ታስባችሁታል? ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ፣ መሲሁን የክርስቶስ ካንተ እወለዳለሁ ያለው ትንቢት የነገረው፣ በጦርነት ድል ማድረግ የተሰጠው፣ እግዚአብሔር እንደ ልብ የሆነልኝ ብሎ በአደባባይ ነግሮ የቀባው፣ ከትልልቆች ከሚከበሩ ጋር አልሄድኩም። እሱ ራሱ እኮ ትልቅ ነው። ብዙ ሰዎች ከዳዊት ጋር መሆን የትልቅነት ምልክት አድርገውት እኮ ነው የሚሰለፉለት ቀኝና ግራው። ግን አልሄድኩም ይላል። ምንድን ነው የሚሰማን? እንኳን ሰዎች ሲያደንቁን አይደለም ከሚደነቁ ሰዎች ጋር ስንሆን ምንድን ነው የሚሰማን? ለዚህ አይደለ የሆነ ታዋቂ ሰው አጠገብ ፎቶ የምንነሳው፣ ሰልፊ ምናምን የምንወስደው። እውነት ነው። ያን ነገር በመቃወም ጊዜያችንን እያባከን እንዳልሆነ መቼም ትረዱናላችሁ። ትዕቢት የትዕቢት እግር አይምጣብኝም ነው የሚለው ዳዊት። ትዕቢት ክፉ ነው። ስለዚህ በጸሎት ምን ማድረግ ይገባል? የትዕቢትን መንፈስ መቃወም። እግዚአብሔር የትዕቢትን መንፈስ ያርቅልን። ይህም ብቻ ማድረግ አይደለም። እንዲህ አይነት ስሜት ሲሰማን በጣም ራሳችንን ዝቅ ማድረግ፣ ተራ ሰው ሆነን መቅረብ። አንዳንድ የተራ ሰው የምንላቸውን ነገሮች፣ ዝቅ ያሉ የሚባሉትን ነገሮች ማድረግ፣ በእውነት ማድረግ። የዛን ቀን ደርሰን ወላጆች የልጆቻችንን እግር ብናጥብ፣ ልጆች የወላጆቻችንን እግር ብናጥብ፣ የዛን ቀን ደርሰን እንዲህ አይነት ነገር ሲያስቸግረን ስለ ራሳችን በተቃራኒ የሆኑ ነገሮችን ለማሰብ መሞከር፣ ድካማችንን፣ ከንቱነታችንን፣ ውድቀቶቻችንን፣ የተሸነፍንባቸውን አጋጣሚዎች ማሰብ ያሳልፈናል። ከሁሉም በላይ ጌታችን ግን በትዕቢት የመጣበትን ሰይጣንን በምን አሸነፈው ነው የሚሉን አባቶቻችን? በትህትና። ትህትና ምንድን ነው? ጌታ አምላክህን አትፈታተነው። ይህንን እስኪ ክርስቶስ ብላችሁ ሳሉ እናስቡት። ክርስቶስ ማን ነው? ጌታና አምላክ ነው አይደለም? ክርስቶስ ምንድን ነው? ጌታና አምላክ። ጌታና አምላክ ክርስቶስ ነው። ጌታ አምላክህን አትፈታተነው ያለው ግሩም ነው፣ ድንቅ ነው በጣም ፍጹም ትህትና ነው። ትሁቶች ነው፣ ትሁቶች ነው። አንዳንድ ጊዜ ሰይጣን ሰዎች ስለኛ የንቀት ስሜት እንዲኖራቸው በማድረግ ያስታብየናል። አስተውላችሁ ታውቃላችሁ? ይህንን ፈተና ያስታብየናል። ሰዎች የሆነ ንቀት ነገር እንዲህ ነችና ብሎ የሚነሳ ሰው አለ። ንቀት ሲያሳይ እንዴ እኔ ማን መሆኑን አላወቀም እንዴ ብሎ የሚነሳ ሰው አለ። ስለዚህ ማን መሆኑን ለማሳየት አረጎራው ማለት ይጀምራል። ግን ምን መሆን ያስፈልጋል? በዚህ አጋጣሚ ትሁት መሆን ያስፈልጋል። ትህትና ሰይጣን የማያሸንፋት፣ የማይደርስባት፣ የማይችላት የጦር ቀጠና ናት። ፈጽሞ የማይደርሳት በቃ። አባ መቃርስ የተባለው አባት አንድ ትልቅ ነገር ተገለጠለትና ሰይጣን ሊፈታተነው እንደሆነ አውቆ ማልቀስ ጀመረ ይለናል።
እና ጸሎት ሲያደርግ አንድ አጽም አግኝቶ ነውና የሰው አጽም ነው። እዛ ላይ ድምፅ ሰማ። መቃርስ ጸሎትህ ትጠቅመናለች እና እባክህ ስለኛ ስለ ሞት ነው እንኳን የምትጸልየውን ጸሎት አታቁም የሚል ድምፅ ሰይጣን አሰማ። አለቀሰ። እኔ ብዙ ኃጢአት ያለብኝ ሰው ነኝ፣ ብዙ ኃጢአት ያለብኝ የተሸከምኩ ሰው ሆኜ እንዲህ በሌሎቹ እንዲህ ይታያሉ ብሎ ራሱን እየወቀሰ አለቀሰ ይለናል። አሁን እንዴት ነው ነገሩ እየሄደ ያለው? እንደዚህ ነው የሚባለው? ትሁት ነው የሚሆነው የሚኮነው? እግዚአብሔር ያስበን ነው የሚባለው ለጸሎት? ኑ እንጸልይላችሁ የሚል ቢልቦርድ ነው አይደለም የሚለጠፈው። ብዙ ሰዎች ወድቀዋል፣ ግን የቆሙ መስሏቸዋል። በሚያሳዝን ሁኔታ ወድቀዋል፣ ግን ጌታን ያከበሩ መስሏቸዋል ብዙ ሰዎች። እንዲህ ብሎ ሲያለቅስ ሰይጣን ራሱ መጣ። መቃርስ አለው፣ አንተ ትጾማለህ፣ ጾምህ ምንም አይደለም፣ እኔም በልቼ አላውቅም አለው። እውነት ነው፣ ሰይጣን በልቶ አያውቅም። መጾም ብቻ ነው ያሸነፈው። እውነት ነው። በልቶ ያውቃል ሰይጣን? አይበላማ፣ ባህሪው አይደለም፣ ስጋዊ ባህሪ የለውም። ስለዚህ መብላት መጠጣት አያስፈልገውም። አንተ ሌሊቱን ሁሉ ትጸልያለህ፣ እኔም ተኝቼ አላድርም አለ። በአንድ ነገር አሸንፈኛል፣ እሱም በትህትናህ ነው አለ። ትህትና ሰይጣንን ምን ያደርጋል? ድል ያደርገዋል። ከኃያሉ ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ ነው የተባለው? አዋርዱ፣ ዝቅ አድርጉ። እግዚአብሔር ትሑታንን ይወዳል ብቻም ሳይሆን ለትሑታን ምን ይሰጣል? ጸጋን ይሰጣል። ሌላ አይነት ትዕቢት አለ፣ በራሴ በጽድቄ የሚል የመመካት ትዕቢት። ያንን ሁሉ ፈጽሞ መካድ፣ የትህትናን ሕይወት ማዘውተር። ብዙዎች ወንድሞቻችን እንደ ዓይን ብሌን የምንሳሳላቸው በዚህ ወቅት ወድቀው ልባችን በሐዘን የተሰበረው ይህንን ባለመለየት ተፈትነው ነው። ደስተኞች የሆናችሁ ሰዎች ትኖራላችሁ። እኛ በጣም ሐዘንተኞች ነን። በወደቁና በወጡ ወንድሞቻችን በጣም ሐዘንተኞች ነን። ያሳዝናል እንጂ አያስደስትም። ይሄ ከትዕቢት የሚመጣ ጭምር ፈተና እንዳለ ግን ሊያስተምረን ይገባል። ስለዚህ ውደቅ ብለው የሰይጣን መልእክተኞች የሆኑ ሰዎች ዝለለው ጌታ ከአንተ ጋር ነው ሲሉን በትህትና ራስን ምን ማድረግ ይገባል? መመለስ ይገባል። መንፈሳዊ ስራም ላይ ጭምር እኔ ለዚህ ብቁ አይደለሁም የሚለው ነገር ቀዳሚ ነገር መሆን አለበት። ከእግዚአብሔር ና የሚለው ነገር ይምጣ። አውቃችኋለሁ የሚለው ነገር ይምጣ። ነህ የሚለው ነገር ይምጣ። ጌዴዎንን እናስታውሰዋለን። አንተ ብርቱ ኃያል ሰው በዚህ ጉልበት ሄደህ እስራኤልን ነፃ አውጣ አለው። ጌዴዎን ምንድን ነው ያለው? እግዚአብሔር ከአንተ ጋር ነው ያለውን አነሳና እግዚአብሔር ከኛ ጋር ቢሆን እንዲህ እንሆን ነበር ወይ? ግን ጌዴዎን መንፈሳዊ ሕይወቱ መንፈሳዊ ስሜቱ ከእሱ ጋር የሌለ ይመስለናል። እንዲህ ሲል የለም ማለት ነው። አልተሰማውም አለ እኮ። እኛ አንዳንድ ጊዜ የአገልጋይነት የጾም የጸሎት ሕይወታችን ቅዱሳት መጻሕፍት የማንበባችን ሕይወት የሚፈጥርብን ስሜት እሱም ውስጥ ነበረ። ግን በትህትና ልቡን ጠብቋታል። ክርስቲያኖች በትህትና ራሳችንን እንጠብቅ። ትዳር በትዕቢት እየፈረሰ ነው። በንቀት እየፈረሰ ነው። ትላንት የተንገበገበላትን ዛሬ እየናቃት፣ ትላንት ካንተ ወዲያ ማህይወት እንዴት ይሆናል ያለችውን ቀርባ አይታ እየናቀች፣ ራስን ከፍ አድርጎ ሌላን ዝቅ አድርጎ በማየት ትሑታን እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ለትሑታን ጸጋን ይሰጣል፣ ለሁላችንም ጸጋውን ያላብሳል። ይህ እንግዲህ ስለ ምርመራ ፈተና ነው። ዋናው ትምህርት እንደ እግዚአብሔር ፍቃድ በሚቀጥለው ሳምንት እናየዋለን። ሐሰተኞች ትምህርት፣ የሐሰተኞችን ትንቢት ስለመለየት። እዚህ ላይ ምንድነው የምናነሳቸው አንዳንድ ነጥቦች አሉ። አሁን በዘመናችን በርካታ ነቢያት ተብዬ ተነስቷል።
እኛ የማንም ሃይማኖት ጉዳይ እኛን አይመለከትም። የራሱ የሃይማኖት ጉዳይ ለዛ ሰውዬ የራሱ ነው። እኛ ግን ከዛ ሰው ጀርባ ያለው መንፈስ ምንድን ነው? የእውነቱን መንፈስ ከሐሰቱ መንፈስ እንዴት እንለያለን? እንዴት እንለያለን? ታላቁ መጽሐፍ ይህ መጽሐፍ ይህን እውነት ይነግረናል። አናነበው ብለን የተቸገርነው ይነግረናል። ስለዚህ መነሻ የሚሆኑ ጥቅሶችን ልስጣችሁ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 6። አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 6። ኦሪት ዘዳግም ምዕራፍ 13 ከቁጥር 1 እስከ ፍጻሜ። ኦሪት ዘዳግም ምዕራፍ 13 ከቁጥር 1 እስከ ፍጻሜ። አሁንም እዛ ኦሪት ዘዳግም ምዕራፍ 18 ከቁጥር 6 ጀምሮ። ትንቢተ ኤርምያስ ምዕራፍ 16 ቁጥር 16። ትንቢተ ኤርምያስ ምዕራፍ 16 ቁጥር 16። አንደኛ ቆሮንቶስ 12:10 እና 14:29። አንደኛ ቆሮንቶስ 12:10 እና 14:29። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 20 እስከ ቁጥር 21። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 20 እስከ ቁጥር 21። ማቴዎስ 7:15። ማቴዎስ 7:15። ማቴዎስ 7:15። አንደኛ ጢሞቴዎስ 3:1። አንደኛ ጢሞቴዎስ 3:1። እነኚህን ጥቅሶች ብታነቡልኝ እጅግ በጣም ደስ ይለኛል። አንብባችሁ ብትመጡ፣ ማስታወሻ ይዛችሁ ብትመጡ እጅግ በጣም ደስ ይለኛል። ተዘጋጅታችሁና በእነኚህ ጥቅሶች መነሻነት እንማማራለን። እነኚህ ጥቅሶች በደንብ አድርጋችሁ ቤታችሁ ብታነቧቸው፣ እየጸለይን ብናነባቸው ብዙ ምክር ይሰጡናል፣ ብዙ እውነት ይሰጡናል። ስለዚህ የአስተምህሮ እውነት፣ በሕይወት የሚገለጥ ፍሬ፣ በሕይወት የሚገለጥ ፍሬ፣ በሕይወት የሚገለጥ ፍሬ፣ የአስተምህሮ እውነት በሕይወት የሚገለጥ ፍሬ፣ የአምልኮ ትክክለኛነት፣ የአምልኮ ትክክለኛነት፣ የአምልኮ ትክክለኛነት። እውነተኛ አስተምህሮ ፍሬና አምልኮ እንደ ዋና መመዘኛዎቻችን ናቸው። እነኚህን በዚህ ዘመን ላይ እንዲሁ ታያቸዋላችሁ። እግዚአብሔር ማስተዋል ሰጥቶን በመጽሐፍ ቅዱስ መነጽር ካየናቸው በጣም በቀላሉ ነገሮችን እንድንመዝን ያደርጉናል። ስለዚህ ሐሰተኛውን ከእውነተኛው ለይተን እራሳችን ታርመን በቦታችን እንድንገኝ ያደርጉናል። እግዚአብሔር ሁላችንንም ይርዳል። ቃሉን አንብቡት፣ ቤት ግቡና አንድ መዝሙር አብረን እንዘምራለን። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን አንብቤ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልን